ሰላም ጤና ይስጥልኝ፣ እንደምናላችሁ የተወደዳችሁ ተመልካቾቻችን፣ በየሳምንቱ በሰላም ካቶሊክ ቴሌቪዥን እየተዘጋጀ ወደ እናንተ የሚደርሰው ሳምንታዊው የእንግዳችን ፕሮግራም እነሆ ጀምሯል። እንደተለመደው አንድ እንግዳ እዚህ ስቱዲዮ ጋብዘን ከእንግዳችን ጋር ቆይታ እናደርጋለን። የዛሬ እንግዳችን ማናቸው የሚለውን በቀጥታ ወደ እንግዳችን ሄደን የምንተዋወቅ ነው የሚሆነው። በቅድሚያ እንግዳችን ፈቃደኛ ሆነው እዚህ ስቱዲዮ ድረስ ስለመጡ ከልብ እናመሰግናለን።
እኔም እንግዳችሁ አድርጋችሁ ስለጋበዛችሁኝ በጣም አመሰግናለሁ።
እንተዋወቅ፣ ማን እንበል?
እኔ ጸጋዬ ዮሴፍ እባላለሁኝ። በሙያዬ ሲቪል መሀንዲስ ነኝ። በካቶሊክ ቤተክርስቲያን አካባቢ የግንባታ ስራዎች በመስራት ላይ ይገኛለሁኝ።
መልካም፣ እንግዲህ እንግዳችን ፈቃደኛ ሆነው ስለመጡ እናመሰግናለን። ቆይታችንን ከመጀመራችን በፊት አንቱ ወይስ አንተ ብዬ ልጥራህ የሚለውን።
አንተ ብትይኝ ይሻለኛል።
መልካም፣ እሺ፣ አመሰግናለሁ ስለተፈቀደልኝ። እንግዲህ ቆይታችንን የምንጀምረው እንደተለመደው ከልጅነት ህይወት ይሆናል። የኢንጂነር ጸጋዬ የልጅነት ህይወት ምን ይመስላል? አስተዳደጉ እንዴት ያለ ነው?
እኔ ተወልጄ ያደግኩት በቀድሞ ሶዶ ሆሳዕና ሀገረ ስብከት፣ በአሁኑ ሆሳዕና ሀገረ ስብከት ሸለላ አስተርእዮ ማርያም ቁምስና ነው። ለቤተሰቦቼ ስድስተኛ ልጅ ነኝ። ስድስተኛና የመጨረሻ ልጅ ነኝ። ያው ቁምስናው ያለው ገጠር ውስጥ ነውና ገጠር አካባቢ የትኛውም የገጠር ልጅ እንደሚያድገው ቤተሰቦቼን በግብርና እያገዝኳቸው ከትምህርት ቤት መልስ ማለት ነው። የመደበኛ ትምህርቴንም እዛው ነው የተከታተልኩት እስከ ስምንተኛ ክፍል ድረስ። የቤተሰብ ሁኔታን ስንመለከት ደግሞ አባቴ የካቶሊክ ቤተክርስቲያን ካቴኪስት ነበረ። ያ በጣም በቤተክርስቲያን ውስጥ በጣም active ሆነን እንድናድግ ረድቶናል። በጋራ በልጅነታችን እንደ ቤተሰብ ሲመሽ በጋራ አንድ ላይ ተሰብስበን እየጸለይን፣ እሁድ ሲሆን ምናልባትም አንዳንዴ ሰፈር ላይ ከብቶችን አካባቢውን ለመጠበቅ ተረኛ የሆነ ሰው ይቀራል። ሌሎቻችን አንድ ላይ ሆነን ወደ ቤተክርስቲያን እየሄድን ቅዳሴ እያስቀደስን እንደዛ ነው ያደግነው።
ጥሩ መንፈሳዊ ጥንካሬ ያለበት ቤተሰብ ውስጥ ነው ማደግ የቻልከውና እንደው ከዛስ ወደ ትምህርቱ ዓለም እንዴት ነው የገባኸው?
አባቴ በትምህርቱ ብዙ አልገፋም። በልጅነቱ ወላጅ አባቱ አርፈው ስለነበረ የአባቴ እናት አያቴ ናቸው ልጆቻቸውን ያሳደጉትና በዛ ብዙ ልጆችን የማሳደግ ኃላፊነቱን አባቴ ላይ ጥለው ስለነበረ ወላጅ እናቱ እናቱን በማገዝ ላይ ነው ብዙ ትኩረቱን ያደረገውና በትምህርት ብዙ አልገፋም ነበር። ስለዚህ ያ ቁጭት ነበረበትና አባቴ ብዙ ጊዜ እኛን ወደ ትምህርት ቤት ለመላክ ብዙ የማይመቹ ሁኔታዎች እንኳን ቢኖሩ እኛ ሰፈር ውስጥ እንድንቀር አይፈልግም። ስለዚህ በትምህርቱ ላይ እንድንበረታ ሁሌም ያበረታታን ነበር። አንዳንዴ እንዲያውም በልጅነት የትምህርት ጣዕም ሳይገባን ቀርቶ በሌሎች ነገሮች ተታለን ለመቅረት ሁላ ስንሞክር እየገረፈን ነበር ወደ ትምህርት ቤት ይልከን የነበረውና ከዛ በተጨማሪ ደግሞ ባይማር እንኳን ትምህርት ቤት ደርሰን ስንመለስ ምን ተማራችሁ ብሎ የመጠየቅ እንትኑ ነበረው፣ ልምዱ ነበረውና ስለዚህ የተማርነውን ነገር መልሰን ቤት ስንመጣ መንገር ነበረብን፣ እንድናጠና ያበረታታን ነበረ። ያ በትምህርታችን በደንብ ትኩረት ሰጥተን ወደፊት እንድንገፋ ረድቶናል።
በጣም ጥሩ። ከዛ በኋላ እንግዲህ ወደ ዘርዓ ክህነት ህይወት ውስጥም እንደተቀላቀልክ ሰማሁኝ። በተለይ በ1990ዎቹ አካባቢ አሁን ያለንበት የቅዱስ ሚካኤል ቁምስና የዘርዓ ክህነት ትምህርት ስትከታተል እንደነበረ መረጃዎች አሉና እንደው እስቲ ያን ጊዜ ወደ ኋላ መለስ ብለህ አስታውሰን።
አመሰግናለሁ። እኔ ልጅ በነበርኩበት ሰዓት እኛ ቁምስና ያገለግሉ የነበሩት የሲታውያን ማህበር ካህናት ነበሩ። ከሆሳና እየሄዱ ነበረ ያገለግሉ የነበረውና ከእነሱ ጋር በመሆን ያው ገዳም መግባት እንደምፈልግ ብዙ ጊዜ እነግራቸው ነበር። ከዛ በተጨማሪ ደግሞ ታላላቆች ገዳም ገብተው ስለነበረ ሁለት እህቶቼ already የዛኔ ገዳም ነበሩ።
አንድ ወንድሜም የክህነት ትምህርት ይማር ነበርና እነሱም ከፊት ለፊት የሆነው እነሱን አያቸው ስለነበረ ገዳም የመግባት ጉጉቱ ነበረኝና የሲታውያን ካህናትን ገዳም መግባት ፈልጋለሁ ብዬ ስላቸው እዚህ minor seminary አሁን ያለንበት ማለት ነው። እዚህ መጥቼ እንድፈተን እድሉን አመቻቹልኝ። መጥቼ ፈተናውን ተፈተንኩና 89 ክረምት ላይ ማለት ነው፣ 90 ዓመተ ምህረት እዚህ minor seminary ዘጠነኛ ክፍል ገባሁኝ። እና የ minor seminary ህይወት በጣም ደስ የሚል ነበር። ምክንያቱም የዛን ጊዜ የአዲስ አበባ ሀገረ ስብከት minor seminary ከተለያየ አካባቢዎች የመጡ ተማሪዎች ያሉበት ነበረ። ከመሀል ሀገር፣ ከደቡብ፣ ከሰሜን፣ ከትግራይ። ስለዚህ የተለያዩ አይነት culture ኦችን ከተለያየ background ከመጡ ሰዎች ጋር አብሮ መኖርን የተለማመድንበት ቦታ ነው እና social life ሀ ብለን የጀመርንበት፣ ከሰው ጋር እንዴት አብሮ መኖር እንደሚቻል ያንን quality የተለማመድንበት ቦታ ነው እና ደስ የሚል ትዝታ ነው ያለኝ።
በጣም ጥሩ። እንግዲህ በ1992 እንግዲህ ይህ የዘርዓ ክህነት ትምህርት ቤት እንደተዘጋ ነው መረጃዎች የሚያመላክቱት እና በሰዓቱ ሲዘጋ እናንተ ተማሪ ሆናችሁ ምን ነበር የተሰማችሁ? ምክንያቱም ይሄ አንድነቱ፣ አብሮነቱ፣ ህብረቱ አለ፣ በጋራ ከሌሎች ጋር አብራችሁ የምታሳልፏቸው የጋራ ጊዜያቶች አሉና ልክ የዘርዓ ክህነት ትምህርት ቤቱ ሲዘጋ የነበረው ሁኔታ ምን ይመስላል?
ያ ትምህርት ቤቱ እንደሚዘጋ ያወቅነው ልክ አመቱን ጨርሰን የካርድ ቀን ላይ ነበረ ትምህርት ቤቱ እንደሚዘጋ የተነገረን የነበረውና ደስ አይልም ነበር ያ ድባብ። ለምን እኛ ብቻ ሳይሆን ያስተምሩን የነበሩት መምህራኖቻችን ጭምር በጣም ያዘኑበት፣ even ያለቀሱ መምህራን ሁላ አሉ አሁን ድረስ ማስታወሳቸው፣ ይሄ ትምህርት ቤት ሲዘጋና እኛ ወደ ተለያየ አካባቢ እንደምንሄድ ሲነገረን ማለት ነው። ድባቡ ደስ አይልም ነበር። ግን ያው ይሄ አሁን እዚህ ያለው ቢሮ ካቴድራል ላይ ነበረው እና ቢሮ በቂ ቢሮ አልነበረም። ስለዚህ ወደዚህ መምጣት ነበረበት። ያንን ቢሮ ወደዚህ አምጥተው ለማደራጀት ቦታው ይፈለጋል ተብሎ ነው ትምህርት ቤቱ የተዘጋውና በተወሰነ መልኩ ሁላችን አንድ ላይ መሆን አልቻልንም እንጂ ከፋፍለውንም ቢሆን ትምህርታችንን በተለያየ ቦታ እንድንጨርስ አመቻችተውልናል። ግን መዘጋቱ በሰዓቱ በጣም ከፍተኛ የሆነ የሀዘን ስሜት ነበረ ፈጥሮብን የነበረው።
በወቅቱ የነበሩ የአባቶች ምክር፣ ተግሳጽ ምን ይመስል ነበር በዘርዓ ክህነት ሕይወት ውስጥ?
ደስ ይል ነበር። በተወሰነ መልኩ ደግሞ ያው ልጅ ሆነሽ ቆንጠጥ ስትደረጊ ደግሞ አንዳንዴ ነጻነቱን ትፈልጊዋለሽ እና ካለፍሽ በኋላ ነው ያ ተግሳጽ፣ ምክር፣ ቁጣው ሁሉ ማለት እኛን በትክክለኛው መንገድ guide ለማድረግ እንደሆነ ሚገባሽ። በሰዓቱ የነበሩ ካህናት በጣም serious ነበሩ። ደስ የሚለው ዘርዓ ክህነት ላይ በነበርንበት ሰዓት እያንዳንዱ ነገር በፕሮግራም ነው። እንዝላልነት የሚባል ነገር አይኖርም። ጠዋት ለ12 ሰዓት ቤተ ክርስቲያን ለጸሎት የምንገባ ከሆነ ለ12 ሩብ ጉዳይ መነሳት አለብን። ፊታችንን ተጣጥበን ቶሎ ብለን ቤተ ክርስቲያን ለመግባት ራሱ ዝም ብሎ ዘው ብሎ መግባት አይቻልም። በስነ ስርዓት ተሰልፈን ነው ቤተ ክርስቲያን የምንገባው። አንዳንዴ ትዝ የሚለኝ ቤተ ክርስቲያን ውስጥ ራሱ አንዳንዴ በሰዓቱ ከነበሩት ካህናት ውስጥ፣ እንግዲህ አሁን ስማቸውን መጥቀስ ባልፈልግም፣ ኮሌታችን በስርዓት ሳናስተካክለው ቆመው ካዩ መጥተው ቤተ ክርስቲያን ውስጥ ሁላ ይቆጡን ነበር። ያ እያንዳንዱ ቦታ ላይ ቦታውን መስለን መገኘት እንዳለብን እንትን ከማለት አንጻር ነውና ጥብቅ የሆነ ቁጥጥር ነበረ። ግን ደግሞ አሁን ላይ ካለፍን በኋላ ስናየው እንደዛ ማድረጋቸው በነገሮች ላይ አሁን ላይ አሁን የምንመራው ህይወታችንን ሁሉን ነገር seriously እንትን እንድንለው ረድቶናል ብዬ ነው የማስበው።
ሌላው እንግዲህ የማህበራዊና የመንፈሳዊ ህይወትን ተሞክሮ እስቲ ለተመልካቾቻችን አጋራን። የኢንጂነር ጸጋዬ መንፈሳዊና ማህበራዊ ህይወቱ ምን ይመስላል?
Still ያው አሁን በስራ ዓለም ሆኜም ራሱ በካቶሊክ ቤተክርስቲያን ዙሪያ ነው የምሰራውና ብዙ ከመንፈሳዊ ሕይወት መራቅ አልችልም። ምክንያቱም almost daily ቤተክርስቲያን አካባቢ ደርሳለሁ። Daily ከካህናት ጋር ወይ ከሲስተሮች ጋር እገናኛለሁ እና ብዙ እንትን ማለት መራቅ አልችልም ከመንፈሳዊ ሕይወት። በዛ ላይ እኔ አሁንም ድረስ እንትን የምለው የካቶሊክ ቤተክርስቲያን እና የካቶሊክ ቤተክርስቲያን አስተምሮዎች በእኔ ሕይወት ውስጥ ትልቅ የሆነ ተጽዕኖ አሳድሯል። ምክንያቱም አሁን ላይ የደረስኩበት ቦታ መድረስ የቻልኩት በዛ በመንፈሳዊ ሕይወት ታንጬ ማደግ ስለቻልኩኝ ነውና still እስከ መጨረሻው በዛው ሕይወት ውስጥ ነው መግፋት የምፈልገው። በእርግጥ ያው አንዳንዴ ስራዎች ይበዙና በፊት regularly እናደርግ እንደነበረው የቤተክርስቲያን ፕሮግራሞች ላይ regularly መሳተፍ ላንችል እንችል ይሆናል። ግን still ከቤተ ክርስቲያን አካባቢ ብዙ አልራቅኩኝም፣ መራቅም አልፈልግም። ደስ የሚል እንትን ያለኝ። በ seminary በነበርኩበት ጊዜ እንትን ያገኘሁት አንድ ክህሎት አለ። እኔ የመጣሁት እንደነገርኩሽ ከሆሳዕና ሀገረ ስብከት ነው። በላቲን ነው ቅዳሴ የሚቀደሰው እዛ። ግዕዝ ቅዳሴ እኔ ሀ ብዬ የሰማሁት እዚህ minor seminary ስገባ ነው። ስለዚህ minor seminary ላይ የግዕዝን ቅዳሴ በደንብ ችዬ ነው እንትን ያልኩትና ጎበዝ ዲያቆንም ነበርኩኝ። Still ጊዜ ሲኖረኝ ቤተክርስቲያን አካባቢ በግዕዝ ቅዳሴ በድቁና አገለግላለሁኝ፣ በተለይ በበዓላት አካባቢና።
የተወደዳችሁና የተከበራችሁ ተመልካቾቻችን፣ እየተመለከታችሁ የምትገኙት በሰላም ካቶሊክ ቴሌቪዥን እየተዘጋጀ በየሳምንቱ ወደ እናንተ የሚደርሰውን ሳምንታዊውን የእንግዳችንን ፕሮግራም ነው። እንግዳችን እንግዲህ ኢንጂነር ጸጋዬ ዮሴፍ እዚህ ስቱዲዮ ተገኝተው የህይወት ተሞክሯቸውን እያጋሩን ይገኛሉ። በመጀመሪያ ቆይታችን ስለ ልጅነት ህይወታቸው እንደዚሁም ደግሞ ስለ መንፈሳዊ እንቅስቃሴያቸው ሰፋ ያሉ ጉዳዮችን አነሳን። ካፍታ ቆይታ በኋላ ስንመለስ ደግሞ ሌሎች ጉዳዮችን የምናነሳ ነው የሚሆነው። መልካም ጊዜ። የተወደዳችሁ ተመልካቾቻችን፣ እየተመለከታችሁ የምትገኙት በየሳምንቱ በሰላም ካቶሊክ ቴሌቪዥን እየተዘጋጀ ወደ እናንተ የሚቀርበውን ሳምንታዊውን የእንግዳችንን ፕሮግራም ነው። የዛሬ እንግዳችን በሙያው በምህንድስና ሙያ ውስጥ የሚገኝ ነው። ኢንጂነር ጸጋዬ ዮሴፍ ይባላል። እንግዲህ ቀደም ሲል በምዕራፍ 1 ቀደም ሲል በነበረን ቆይታ ስለ ልጅነት ህይወቱ እንደዚሁም ደግሞ ስለ መንፈሳዊ ህይወቱ ሰፋ ያሉ ጉዳዮችን አንስተናል። አሁን ደግሞ ስለ እንግዳችን ቤተሰብ ጥቂት ነገሮችን እናነሳለን። እንግዲህ ኢንጂነር ጸጋዬ፣ ቀደም ሲል እንደነገርከኝ ቤተሰቦች በመንፈሳዊ ህይወት ውስጥ ያላቸውን ጥንካሬ እያነሳልኝ ነበር። በተለይ ወላጅ አባት ካታኪስት እንደነበረ ነግረኸኛል። ከዛ በተጨማሪ ደግሞ ሁለት እህቶችና እንዲሁም አንድ ወንድም በቤተክርስቲያን አገልግሎት ላይ ይገኛሉ። እስቲ እሱን ነገር ትንሽ ጥቂት ነገር ብትለን።
አመሰግናለሁ። አባቴ ያው ካቴኪስት ነው። የመጀመሪያ ሶስት ልጆቹን ወደ ቤተ ክርስቲያን አገልግሎት ልኳቸዋል። ምክንያቱም እኛ አካባቢ እኛ ልጅ ሆነን ካህናት፣ ሲስተሮች ከሌላ አካባቢ እየመጡ ነበረ ያገለግሉ የነበሩትና በተለይ ደግሞ መጀመሪያዎቹ አካባቢ ላይ ሚስዮናውያን ከፈረንሳይ፣ ከጣሊያን እንደዚህ የመጡ ሚስዮናውያን ነበሩ ሲያገለግሉ የነበረው። ቀጥሎ ደግሞ ወደ የሲታውያን አባቶች ሲመጡ ከኤርትራ አካባቢ የመጡ የሲታውያን አባቶች ነበሩ ሲያገለግሉ የነበረው። እና ለምን እግዚአብሔር ልጅ ከሰጠኝ ልጆቼ ስለምን ለቤተ ክርስቲያን አገልግሎት አልሰጣቸውም የሚል እንትን ነበረው እና የመጀመሪያ ሶስት ልጆቹን ለቤተ ክርስቲያን አገልግሎት ሰጥቷቸዋል። ሁለቱ የመጀመሪያዎቹ ሲስተሮች ናቸው። ሲስተር ብርሃኔ ዮሴፍ እና ሲስተር ዳዊት ዮሴፍ። አንደኛዋ የመጀመሪያዋ በ Franciscan Missionaries of Christ፣ ሌላኛው ደግሞ በ Divine Providence ሲስተሮች ማህበር ያገለግላሉ። ሶስተኛው አባ ማኑኤል ዮሴፍ ይባላል። የሆሳና ሀገረ ስብከት የ diocesan ቄስ ነው። የዳዮሲሱ የጳጳሱ እንደራሴ ነው እና ሶስቱ በቤተ ክርስቲያን ሕይወት ውስጥ አሉ።
ሶስታችን ደግሞ ያው በዓለም ውስጥ ግን ከቤተ ክርስቲያን አስተምሮ ሳንርቅ እኛም ያው በሙያችን ቤተ ክርስቲያንን እያገለገልን አለን።
በጣም ደስ ይላል። ትልቅ መባረክ ነው። እንግዲህ ይህን ያክል ከቤተሰብ ውስጥ በቤተ ክርስቲያን አገልግሎት ላይ መሳተፉ ያው ለብዙዎች ለተመልካቾቻችንም ምሳሌ ይሆናል ብለን ተስፋ እናደርጋለን። ወደ ከፍተኛ ትምህርት ተቋም ቆይታ ልውሰድህና አሁን ደግሞ በ1994 መቀሌ ዩኒቨርሲቲ ተመድበህ ሲቪል ምህንድስናን ለማጥናት ወደዛ ባመራህበት ወቅት የከፍተኛ ትምህርት ተቋማት እንቅስቃሴ ወይንም IMCS የሚባለው የተመሰረተበት ጊዜ ነበረ። በሰዓቱ የመቀሌ የ5 ዓመት ቆይታ ምን ይመስል ነበረ? ከ IMCS እንቅስቃሴ ጋር እስቲ አንድ ላይ አድርገህ ንገረኝ።
መቀሌ ዩኒቨርሲቲ ስመደብ የመጀመሪያውን ሴሚስተር እንደ አጋጣሚ ሆኖ በቂ dormitory አልነበረም። ብዙዎቹ ዩኒቨርሲቲዎች፣ በሀገሪቱ ውስጥ የነበሩት ዩኒቨርሲቲዎች የማስፋፊያ ስራዎች ላይ ነበሩና dormitory ዎቻቸው ተገንብተው አላለቁም ነበረ። ካስታወሳችሁ 93 ዓመተ ምህረት አዲስ አበባ ዩኒቨርሲቲ ረብሻ ነበርና በዛ ምክንያት የአዲስ አበባ ዩኒቨርሲቲ ተማሪዎች ተቀጥተው ነበር ለአንድ አመት። ስለዚህ የአዲስ አበባ ዩኒቨርሲቲ 94 ላይ ክፍት ነበርና ብዙዎቹን የክፍለ ሀገር ዩኒቨርሲቲ ተማሪዎችን ግማሽ ግማሽ አንድ ሴምስተር አዲስ አበባ እንድንማር ነበር የተደረግነው የነበረውና የመጀመሪያውን ሴሚስተር አዲስ አበባ ዩኒቨርሲቲ ነበርኩኝ። ያ ደግሞ ለእኔ መልካም የሆነ አጋጣሚ ነበረ። ምክንያቱም 6 ኪሎ FBE የሚባል ግቢ ውስጥ ነበር dormitory ያችን የነበረው። የምንማረው የነበረው ደግሞ 4 ኪሎ እና 5 ኪሎ ነበርና በዛው ከዩኒቨርሲቲ ስንወጣ በትክክል ቀኑን ካስታወስኩኝ ሐሙስ ይመስለኛል CMRS የተማሪዎች ፕሮግራም ነበር እና እዛ እሳተፍ ነበረ። ስለዚህ አንዱን ሴምስተር CMRS የ IMCS ፕሮግራም እየተሳተፍኩኝ ቆየሁኝ። ሁለተኛ ሴምስተር ላይ መቀሌ ስሄድ ግን አልነበረም፣ የ IMCS እንቅስቃሴ አልነበረም። ስለዚህ እዚህ የነበረው ነገር በተለይ ደግሞ በጋራ ሆኖ የክርስቲያናዊ ሕይወታችንን ማጎልበት፣ አንዱ ሌላውን በትምህርትም በሌላም ነገር መተጋገዙ ነበርና ያ ነገር እዛ ሲሄድ አጣሁት። ስለዚህ እዛ ከነበሩ ልጆች ጋር ሆነን ለምንድን ነው ያንን እንቅስቃሴ እዚህ የማንጀምረው ብለን አንዳንድ እንቅስቃሴዎች አደረግን። ግን ምንድነው፣ ያው እንደምታውቁት በኢትዮጵያ ውስጥ የካቶሊክ እምነት ማለት በቁጥር ካየነው minority ነው። ስለዚህ ብዙ አይደለንም። አንዳንዴ ደግሞ የሃይማኖት መቻቻሉም ዩኒቨርሲቲዎች አካባቢ ላይ ብዙ እንትን አይደለም እና ብዙ አይፈቀድም የሃይማኖት ነክ የሆኑ ፕሮግራሞች ግቢ ውስጥ እንትን እንዲባሉ። እና ማን ካቶሊክ ነው፣ ማን አይደለም፣ ስንት ካቶሊክ ተማሪ አለ የሚለውን ማወቅ ትንሽ አስቸጋሪ ነበረ። ስለዚህ ከማን ጋር ሆነን ነው ይሄንን እንቅስቃሴ የምንጀምረው? የተወሰኑ አዲስ አበባ ላይ ማቃቸው ተማሪዎች ነበሩ። ቁምስና ቅዳሴ በምንሄድበት ሰዓት ደግሞ ቁምስና ላይ የምናያቸው ግቢም የምናያቸው ነበሩና ከእነሱ ጋር ሆነን ለምን የተማሪዎች ፕሮግራም አንጀምርም የሚል ሀሳብ አንሸራሸርን። ከዛ በኋላ ግን ተማሪዎቹ ፕሮግራሙን ስንጀምር ካቶሊክ ተማሪዎች ግቢ ውስጥ ያሉት ፕሮግራሙ መኖሩን እንዴት ነው የሚያውቁት? ለመጀመርም አንደኛ እኛ ማን እንደሆንን ቁምስና አካባቢ ብዙ አንታወቅም እና ገና የመጀመሪያ ዓመታችን ነው፣ ብዙ አንታወቅም ነበረ። IMCS የሚባለውም ነገር ገና እዛ አካባቢ አልታወቀም ነበር እና ትንሽ ከቁምስና ካህናትም መጀመሪያ አካባቢ ላይ ማንገራገር ነበረ። ቁምስና አካባቢ እንደዚህ አይነት ነገር እንድናደርግ የመፍቀዱ ነገር ብዙ እንትን አልነበረም። ስለዚህ ክፍል ማሰጡን ከሆነ ብለን ጥላ ላይ ቁጭ ብለን የተወሰንን ልጆች መጽሐፍ ቅዱስ share ማድረግ ጀመርን። ትጋታችንን ሲያዩት ግን የቁምስናው ካህናት ክፍል ሰጡን። ክፍል ተሰጠን፣ ግን ተማሪዎችን እንዴት አድርገን እንሰብስባቸው? ከባዱ challenge የነበረው እሱ ነበርና risk ወስደን ያደረግነው ትዝ የሚለኝ ምንድን ነው፣ ማስታወቂያ ጻፍንና ማታ ተማሪዎች የሚበዙበት አካባቢ ላይ ወስደን መለጠፍ ነበረብን። ዝቅ አድርገን ከለጠፍን probability ው non Catholic የሆነ ሰው ቀድሞ የማየት probability ው high ነበርና ቀድሞ ያየው ሰው ይገነጥለዋል። ብዙ ሰው ሳያየው በቃ ዝም ብሎ ከንቱ ድካም ሊሆን ነው አልንና construction site ነበር ግቢ ውስጥ። ከዛ ሄደን መሰላል ከዛ construction site አመጣንና አንድ ህንፃ ላይ በጣም ከፍ አድርገን ሰቀልን። ሰው ቆሞ ማይደርስበት ቦታ ላይ ማለት ነው።
ስለዚህ ያንን ማስታወቂያ ያዩ ተማሪዎች በተባለው ሰዓት ቁምስና በመጡ፣ የተወሰኑ ተማሪዎችን አገኘን። ከዛ ሌላኛው ደግሞ እንትን የነበረው መቁጠሪያ ያደረጉ ተማሪዎችን ስናይ ቀርበን approach አድርገናቸው ካቶሊክ ነህ ምናምን ብለን ጠይቀን እንደዚህ አይነት ፕሮግራም አለ እያልን እንትን ማለት ነበር። መጀመሪያ ላይ challenging ነበር። በኋላ ላይ ግን ቀስ በቀስ ነገሮች smooth እየሆኑ መጡ። በተለይ ደግሞ ከአዲግራት ሀገረ ስብከት ጳጳስ ከአቡነ ተስፋ ስላሴ በጣም በጣም ድጋፍ እናገኝ ነበር። ይሄ ፕሮግራም እንዲጠናከር ለሀገረ ስብከቱ ወጣት ራሱ ትልቅ ምሳሌ መሆን የሚችል ነገር ነው የሚል እምነት ነበራቸውና በጣም ያግዙን ነበር። Finally በጣም ደስ የሚል ጊዜ ነው ያሳለፍነውና በኋላ ጠንካራ የሆነ የካቶሊክ ተማሪዎች ህብረት መፍጠር ቻልን።
በጣም ጥሩ ነው። እንግዲህ IMCS አሁን ላይ በመላው የሀገሪቱ አካባቢዎች ላይ ተማሪዎች በቀላሉ እምነታቸውን እንዲያጠነክሩ የሚያስችሉ ሁኔታዎችን እየፈጠረ ያለ እንቅስቃሴ ነው። ያው በዛ ወቅት እናንተ ቴክኖሎጂን ብዙ ባልነበረበት ሰዓት ያንን እንቅስቃሴ ማጠንከር ችላችኋል። በጣም ጥሩ ቆይታችን ይቀጥላል። ከዚህ በመቀጠል እንግዲህ ከመቀሌ ዩኒቨርሲቲ የምህንድስና ጥናት በኋላ ወደ ጀርመን ሀገር ተጉዘህ ተጨማሪ ትምህርት እንዳጠናህ ሰምቻለሁ እና እስቲ ስለዛ ደግሞ አጫውተን፣ የትምህርት እድሉ እንዴት ተገኘ?
ያው ለትምህርት ወደ ጀርመን ከመሄዴ በፊት የተወሰነ የመስራት እድል አግኝቼ ነበርና ልክ ትምህርቴን እንደጨረስኩኝ አንቶኒዮ ካርኒቫል የሚባል contractor ነበር። እሱ ጋር ነበር ስራ የጀመርኩትና እሱ ደግሞ የት ነው የመደበኝ? ወላይታ ሶዶ የዶንቦስኮ አዲስ ትምህርት ቤት እየተገነባ ነበር እና እዛ ፕሮጀክት ላይ ተመደብኩኝ። አንድ አመት ከምናምን እንደሰራው ከዛ ወደ ሽሬ ሌላ ፕሮጀክት ነበር፣ የዛው የዶንቦስኮ ትምህርት ቤት፣ ወደ ሽሬ ተቀየርኩኝ። ግን ምንድነው፣ ልክ ትምህርቴን ጨርሼ ወጥቼ ስራ ከመጀመሬ በፊት መቀሌ ዩኒቨርሲቲ ላይ ያለው በ IMCS እንቅስቃሴ ባደረግኩት ነገር አንድ ዙር IMCS ኢትዮጵያን ወክዬ ከአንድ ጓደኛዬ ጋር ወደ ታንዛኒያ ሄጄ ነበረ አንድ ወርክሾፕ ላይ ለመሳተፍ። እና ከዛ ከተመለስኩኝ በኋላ ዩኒቨርሲቲ አካባቢ በተለይ እኛ ተማሪ በነበርንበት ሰዓት የኤችአይቪ እንትን በጣም የተጋጋለበት ጊዜ ነበር እና ዩኒቨርሲቲዎች አካባቢ ላይ የጸረ ኤችአይቪ የሆኑ እንቅስቃሴዎችን በማድረግ ብዙ ተማሪዎችን መድረስ ችለን ነበር። በተለይ ከአዲግራት ሀገረ ስብከት ማህበራዊ ቢሮ ጋር በመሆን ወርክሾፖች እናዘጋጅ ነበረ፣ የውይይት መድረኮች፣ እንደሱ አይነት ነገሮች አድርገን ብዙ ነገር ሰርተን ስለነበረ ልክ ተመርቄ እንደጨረስኩ ያንን experience share እንድታረግ ተብዬ ድጋሚ የ IMCS General Assembly ላይ ሩዋንዳ ተጋበዝኩኝ። ሩዋንዳ በተጋበዝኩበት ከተለያዩ ሀገራት፣ ከተለያዩ የአፍሪካ ሀገራት የመጡ ተማሪዎች ነበሩ በ IMCS movement። እና አንድ ልጅ ከጋና የመጣ ልጅ ነበር እና ከእሱ ጋር ተዋወቅኩኝ። በሰዓቱ የካድ ተማሪ ነበረ እሱ። የካድ ተማሪ ሆኖ ሁለት አይነት ፕሮግራም ነው ያለው ካድ። አንደኛው እዛው አገርሽ ላይ ስፖንሰር ያደርጋሉ። ሁለተኛው ደግሞ ጀርመን ሀገር ሄደሽ እንድትማሪ ስፖንሰር ያደርጋሉ። ስለዚህ ይሄኛው ልጅ የ in-country scholarship program ተማሪ ነበር እና ካድን አስተዋወቀኝ በዛ አጋጣሚ። ከዛ ከተመለስኩ በኋላ ቅድም የነገርኩሽ ፕሮጀክት ላይ እየሰራሁኝ ከካድ ጋር እጻጻፍ ነበረ እና ከወላይታ ወደ ሽሬ በተዛወርኩበት ጊዜ የካድ process ላይ ነበርኩኝና ከካድ ደግሞ academic excellence and social responsibility የሚባል motto ነው ያላቸው እና በትምህርትሽ በጣም ጎበዝ ስለሆንሽ ብቻ scholarship አይሰጡም። በትምህርት ጎበዝ፣ በዛ ላይ ደግሞ በማህበራዊ አገልግሎትም ጠንካራ መሆን አለብሽ እና በማህበራዊ አገልግሎት ጠንካራ መሆን አለመሆንሽን ደግሞ ከቤተ ክርስቲያን አካባቢ ነው የምታስጽፊው።
ስለዚህ በዚህ ላይ ያንን የትምህርት እድል እንዳገኝ ትልቅ ሚና የተጫወቱልኝ የአዲግራት ሀገረ ስብከት ጳጳስ ነበሩ እና አስታውሳለሁ በደንብ ጠንካራ የሆነ recommendation ነው የጻፉትና የ recommendation ኣቸው መጨረሻ ላይ ይሄ ልጅ የትምህርት እድሉ ተሰጥቶት ተምሮ ቢመለስ ለቤተ ክርስቲያንም ለሀገርም ትልቅ ነገር ማድረግ ይችላል የሚል ነገር ጽፈው ነበርና በዛ ያን የትምህርት እድል ከካድ ማግኘት ቻልኩኝ። 2 ዓመት ያህል ከሰራው በኋላ ወደ ጀርመን ለማስተርስ መሄድ ቻልኩኝ ማለት ነው።
እንዴት ነበረ ቆይታ? ምን ይመስል ነበረ?
Yeah፣ እንግዲህ እንዳልኩሽ ካድ ማለት የ Catholic Church scholarship ድርጅት ነው። Abbreviation ነው በጀርመንኛ Katholischer Akademischer Ausländerdienst ማለት ነው። የካቶሊክ scholarship ድርጅት እስከሆነ ድረስ academics ኡ ላይ ብቻ አይደለም focus የሚያደርጉት። በምትማሪበት አካባቢ ላይ የካቶሊክ ቤተክርስቲያኖች አሉ። ልክ እዚህ ሀገር IMCS እንደምንለው እዛም Hochschulgemeinde የሚባል አለ። ልክ እንደ IMCS አይነት እና እዛ አካባቢ ላይም ጠንካራ ተሳታፊ እንድትሆኚ expect ይደረጋል። ምክንያቱም በአንድ ጊዜ የሚፈቅዱልሽ የአንድ አመት scholarship ነው። ሁለተኛውን አመት scholarship እንዲቀጥልልሽ ከዛ ማህበር recommendation መጻፍ አለበት። ስለዚህ እዛ አካባቢ ላይ በመንፈሳዊ ሕይወት ጠንካራ ካልሆንሽ፣ እዛ ቤተክርስቲያን አካባቢ ማትሄጂ ከሆነ፣ ከነሱ positive የሆነ recommendation ካልተጻፈልሽ scholarship ሽ ሊቋረጥ ይችላል። ስለዚህ ትምህርቱ ላይ ብቻ ሳይሆን focus ይደረግ የነበረው በመንፈሳዊ ሕይወትም ጭምር ነው። ከዛ በተጨማሪ ደግሞ የተለያዩ ሴሚናሮችን ያዘጋጃሉ። በተለያዩ topic ኦች ላይ በአመት ሶስት አራት ሴሚናሮች ይዘጋጃሉ። Minimum ሁለት ሴሚናሮች ላይ መሳተፍ ግዴታ ነው እንደ አንድ scholar እና በጣም አሪፍ በተለያየ መልኩ የታነጽንበት አጋጣሚ ነበር ማለት እችላለሁ። ከዛ ውጪ ደግሞ ቅድም እንዳልኩሽ seminary ላይ የተለያዩ culture ኦችን የማወቅ እድሉ ገጥሞኝ ነበር ብዬሽ ነበረ። ይሄ ደግሞ ያ locally ነው። ይሄ internationally የ international masters program ም ስለነበረ ከተለያዩ ሀገራት የመጡ ተማሪዎች ጋር ነበር አንድ ላይ እንማር የነበረው እና የተለያዩ ባህሎችን፣ የተለያዩ አመጋገቦችን፣ የተለያዩ ቋንቋዎችን፣ የተወሰኑ ቋንቋዎችን ራሱ ለመሞከር ትልቅ እድል ነበረ የፈጠረውና እኔ personally በጣም ደስ የሚል ጊዜ ነበረ ያሳለፍኩት። 2 አመት ከ6 ወር ነው የቆየሁት፣ ግን በጣም አጭር ነበረ ይመስል የነበረው። አሪፍ ጊዜ ነበረ።
ምናልባት ያው በርከት ያሉ ነገሮችን ያው share ለማድረግ እድል እንደፈጠረልህ ነግረኸኛል እና ቋንቋ የመልመድ ሁኔታዎችም ሊኖሩ ይችላሉ። እስቲ ምን ያክል ቋንቋ ለመድክ?
ካድ ደስ የሚለው ልክ ለትምህርት ሲወስድሽ የመጀመሪያ የሚያደርጉት ዩኒቨርሲቲ ከመጀመሩ በፊት የማስተርስ ተማሪ ስትሆኚ 4 ወር አስቀድመው ነው ወደ ጀርመን እንድትሄጂ የሚያደርጉሽ እና ያንን 4 ወር ቋንቋ ብቻ የምትማሪበት ጊዜ ነው የሚሆነው። የ PhD ተማሪ ሲሆን ደግሞ 6 ወር ቀድሞ ሄዶ ቋንቋውን ይማራል እና እኔ 4 ወር ቀድሜ ነው የሄድኩት። አራቱን ወር የጀርመንኛ ቋንቋ የመማር እድሉን አግኝቼ ነበረ። ከዛ በኋላ ደግሞ በተገኘው አጋጣሚ ሁሉ ጀርመንኛ ነበር ለማውራት ሞክር የነበረው እና ጀርመንኛ በተወሰነ መልኩ ለምጄ ነው የመጣሁት። በደንብ professional የሆነ እንትንም ባይሆን ለመግባባት በደንብ አልቸገርም። ከዛ ከተመለስኩኝ በኋላ ራሱ ያንን ቋንቋ ያንን በተወሰነ መልኩ ቋንቋቸውን ለምጄ መምጣቴ ስራዬ ላይም ጥሩ positive የሆነ ነገር ፈጥሮልኛል። ለምን ብዙ ከጀርመን donor ኦች ጋር እንሰራለን እና አንዳንዴ በቋንቋቸው ስናወራቸው ልክ የራሳቸው ዜጋ የሆን ያህል ነው እነሱ የሚሰማቸው እና ስለ ስራም በጣም ጠቅሞኛል። ከዛ በተጨማሪ ደግሞ እዛ ሀገር ደስ የሚለው አንቺ ለመማር ዝግጁ እስከሆንሽ ድረስ opportunity ዎች አሉ። ጀርመንም ሆኖ ጣሊያንኛም መማር ትችያለሽ፣ Spanish፣ ሌላም ሌላ even ቻይንኛ ምናምን። እንደ ተጨማሪ ጣሊያንኛም የተወሰኑ ኮርሶች ወስጄ ነበረ። ከዛ ከተመለስኩ በኋላ ደግሞ እዚህ የ Italian Cultural Institute ሰሜን ሆቴል አካባቢ ያለው ገብቼ የተወሰነ እሱንም በተወሰነ መልኩ ማሳደግ ችያለሁ። ስለዚህ ጣሊያንኛም ጀርመንኛም በተወሰነ መልኩ ማውራት እችላለሁ።
እንግዲህ ከጀርመን ቆይታ በኋላ ኢትዮጵያ ከመጣ በኋላ ምን አይነት ስራዎች ላይ ነበረ የተሳተፍከው?
Yeah፣ ከጀርመን ያው ትምህርቴን እንደጨረስኩኝ ብዙ አልቆየሁኝም። ቅድም እንዳልኩሽ አንዱ commitment የገባነው ትምህርታችንን ጨርሰን ሀገራችን እንመለሳለን የሚል ነው እና ብዙዎቹ እዛው ይቀራሉ ወይ ደግሞ ጀርመንን መሸጋገሪያ ያደርጉና ወደ ሌላ ወደ አሜሪካ ምናምን ይሄዳሉ። እኔ ትምህርቴን እንደጨረስኩ I think አንድ ሳምንት ነው የቆየሁት እዛ ያሉ paper work ኦች ምናምን ለመጨረስ። ከዛ እንደተመለስኩኝ በፊት ሰራ የነበረበት ቢሮ ነው ተመልሼ የገባሁት። በፊት site ላይ ነበር ሰራ የነበረው። ልክ ማስተርሴን ጨርሼ ስመጣ እዛው ቢሮ ላይ የ engineering department እንድመራ ነበረ የተመደብኩት። እዛ እንግዲህ ብዙ አልቆየሁኝም። 5 ወይ 6 ወር ከሰራው በኋላ ሳየው እዛው መርገጥ ሆነ ነገሩና በተለይ ደግሞ አውሮፓ አይተሽ መጥተሽ እዚህ ሀገር ለመኖር suffer ማድረግ ምናምን ትንሽ ከባድ ነው እና ከዛ ወዲያው ስራውን ለቀቅኩኝ። ግን ከመልቀቄ በፊት ደግሞ የካቶሊክ ቤተክርስቲያን አካባቢ ካሉ አባቶች ጋር አንዳንድ ፕሮጀክቶች ምናምን እጽፍ ነበር እና እነዛ አይነት ፕሮጀክቶች ለ donor ኦች ምናምን ልከን ነበረ። ከዛ ልክ ያኛውን ስራ እንደለቀቅኩኝ በ2 ሳምንት ጊዜ ውስጥ መሰለኝ አንድ የጻፍነው ፕሮጀክት approve ተደርጓል እና ናና ውል እንፈራረም ተባለ። ከዛ ወደ ግል ስራ ገባሁኝ ማለት ነው።
የተቀጥሮ መስራትና የግል ስራ እንዴት ነው ልዩነቱ? እንዴት አየኸው በሰዓቱ?
Yeah፣ ተቀጥሮ መስራት መጀመሪያ አካባቢ ላይ ለልምድ ቆንጆ ነው። ለምን ዞሮ ዞሮ የግል ስራም ስትሰሪ ሰዎችን ትቀጥሪያለሽ እና ተቀጥረሽ መቀጠር በተቀጣሪ ቦታ ላይ ሆነሽ የተቀጣሪነት ስሜቱን ካላወቅሽው አንቺ የምትቀጥሪያቸውን ሰራተኞችሽን በትክክል manage ላታደርጊያቸው ትችያለሽ። መቀጠር አንደኛ ሰራተኞችን እንዴት ነው handle ማድረግ ያለብኝ የሚለውን ነገር ከተቀጣሪነት point of view አይተሽ ወደ ቀጣሪነት ስትመጪ ጥሩ ነው። ቀጥታ ወደ ቀጣሪነት ከምትመጪ። ከዛ በተጨማሪ ደግሞ በሌላ ሰው guidance ስር ሆነሽ የተወሰኑ ልምዶችን አግኝተሽ ወደ ራስሽ ቢዝነስ መምጣት ጥሩ ነው። ግን ሁለቱን አወዳድሪልኝ ካልሽኝ ከተቀጣሪነትና የራስን business run ማድረግ በምንም አይገናኙም። ምክንያቱም የራስሽ ቢዝነስ ሲኖር ሁሉ ነገር ኃላፊነቱንም risk ኡንም የምትሸከሚው አንቺ ነሽ። በዛው ልክ ደግሞ calculated የሆነ risk ከወሰድሽ እና ኃላፊነትሽን በአግባቡ ከተወጣሽ reward ኡም በዛው ልክ ነው። ተቀጣሪ ስትሆኚ ግን ያው ተቆጥሮ ይሰጥሻል። ያንን ቆጥበሽ ነው እንትን የምታደርጊውና ብዙ ነገሮችን ፕላን ማድረግ ከባድ ነው የሚሆነው። ከሌላ ደግሞ ከ tax point of view ራሱ ብናይ ተቀጣሪ ስትሆኚ ቀድሞ መንግስት የራሱን share ይወስዳል። ምክንያቱም ቀጣሪሽ የመንግስትን ግብርና ጡረታ ቆርጦ የቀረው ነው ለአንቺ የሚሰጥሽ። ስለዚህ ያችን ነው ቆጥበሽ እንትን የምታደርጊውና spend የምታደርጊው። የራስሽን business run ስታደርጊ ግን በህጉ የተፈቀዱ ወጪዎችሽን ካወጣሽ በኋላ የቀረው ላይ ነው ታክሱን የምትከፊው። ስለዚህ በአግባቡ ህጉ በሚፈቅደው መንገድ ወጪዎችሽን እንትን ካረግሽ እና የወጪ ሰነዶችሽን ከያዝሽ ትርፍሽ ላይ ነው ግብር የምትከፊው። ካላተረፍሽ ምንም ግብር አትከፊም። ስለዚህ ተቀጣሪነት ትንሽ ከ tax point of view እንትን ነው፣ ይጎዳል።
ተመልካቾቻችን፣ እየተመለከታችሁ የምትገኙት በየሳምንቱ በሰላም ካቶሊክ ቴሌቪዥን እየተዘጋጀ ወደ እናንተ የሚደርሰውን የእንግዳችንን ፕሮግራም ነው። ቆይታችን ይቀጥላል። የዛሬ እንግዳችን ኢንጂነር ጸጋዬ ዮሴፍ ይባላል። የህይወት ልምዱን ተሞክሮውን በጥሩ ሁኔታ እያጋራን ይገኛል። በኋላ ላይ ስንመለስ ሌሎች ጉዳዮችን ምናነሳ ይሆናል። መልካም ጊዜ። ተመልካቾቻችን፣ እየተመለከታችሁን ስለሆነ እናመሰግናለን። እየተመለከታችሁ የምትገኙት ደግሞ በየሳምንቱ ወደ እናንተ የሚደርሰው የእንግዳችንን ፕሮግራም ነው። የዛሬ እንግዳችን ኢንጂነር ጸጋዬ ዮሴፍ የህይወት ተሞክሮውን እያጋራን ይገኛል። አሁን ደግሞ ያላነሳናቸውን ጉዳዮች እናነሳለን። ኢንጂነር ጸጋዬ፣ እንግዲህ በእንግዳችን ፕሮግራም መዝሙር እንጋብዛለን ተመልካቾቻችንን። ስለዚህ ኢንጂነር ጸጋዬ የሚወደው መዝሙር የትኛው ነው?
በዛውም ደግሞ አዝማችሁን ለተመልካቾቻችን ብትልልን።
ማረፊያ የሚለውን የኪዳነ ምሕረትን መዝሙር ብትጋብዥልኝ ደስ ይለኛል። ድካም ይገባሃል አንተ አትሰለች፣ አንተ ማረፊያዬ ነህ የዘላለሜ።
ተመልካቾቻችን እየተመለከታችሁን ስለሆነ እናመሰግናለን። ቆይታችንን የምንቀጥል ነው የሚሆነው። ኢንጂነር፣ እንግዲህ በሙያህ በርካታ ስራዎችን በካቶሊካዊት ቤተክርስቲያን እንደምታከናውን ይታወቃል። በተለይ ደግሞ ቤተክርስቲያናትን በማነጽ እንደዚሁም ደግሞ የማህበራዊ አገልግሎት የሚሰጡ የጤና ተቋማት፣ የትምህርት ቤቶች የመሳሰሉትን በመገንባትም ትታወቃለህ እና እስቲ ይህንን ስራህን እናንሳ። ምን ያክል ቤተክርስቲያኖችን ማነጽ ችለሃል?
አመሰግናለሁ። ያው በዚህ ጊዜ የቤተ ክርስቲያን ግንባታ ላይ donation ማግኘት በጣም ከባድ ነው። ቤተ ክርስቲያኖችን ለመገንባት ፍላጎቱ አለ። በተለያየ አካባቢ ቤተ ክርስቲያኖች መገንባት እንዳለባቸው demand ኡ አለ። ግን በዛ ልክ ደግሞ ለግንባታዎቹ የሚሆን ፈንድ ማግኘት ከባድ ነውና ከዛ ይልቅ የማህበራዊ አገልግሎት ተቋማት ላይ ሲሆን ነው ብዙ ጊዜ ፈንዶች የሚገኙትና ብዙ የሰራናቸው ከቤተ ክርስቲያኖች ይልቅ የማህበራዊ አገልግሎት ተቋማት ናቸው። በተለይ ትምህርት ቤቶች፣ የጤና ተቋማት ላይ ነው ብዙ የሰራነው። ቤተ ክርስቲያን ጨርሰን ያስረከብነው አንድ ቤተ ክርስቲያን ነው፣ የጃጁራ ቅዱሳን ጴጥሮስና ጳውሎስ ቁምስና። እሱም ቢሆን ወደ 8 ዓመት ከ4 ወር ነው የፈጀው አንድ ቤተ ክርስቲያን ሰርተን ለመጨረስ። ያ ከስራውን ለመስራት ያን ያህል ጊዜ የሚፈልግ ሆኖ ሳይሆን ገንዘቡን ማግኘት በጣም አስቸጋሪ ስለነበረ ነው። ሌላኛው እዛው ሆሳና ሀገረ ስብከት ላይ የሆማ ኪዳነ ምሕረት ቁምስና ነበረ። እሱንም የተወሰነ ያህል ከሰራን በኋላ፣ በተለይ የ structure ስራ ጨርሰን finishing አካባቢ ላይ ከደረስን በኋላ ፈንድ ማግኘት በጣም ከባድ ስለሆነብን ውል ለማቋረጥ ተገደናል። ከሀገረ ስብከቱ ጋር ተነጋግረንና ብዙ ቤተክርስቲያኖችን ለመገንባት ፍላጎቱ ቢኖርም ገንዘብ ማግኘቱ ከባድ ነውና ከዛ ይልቅ አሁን ብዙ የሰራናቸው ትምህርት ቤቶችን ብዙ ብዙ ገንብተናል። ሆሳና ላይ የሲታውያን ቅድስት ሥላሴ high school ገንብተናል። እንደዚሁ ሆሳና ላይ የካፑቺን አባቶችን elementary ትምህርት ቤት በሁለት phase፣ የመጀመሪያው ground plus 2፣ ሁለተኛው phase ground plus 3 ገንብተን አስረክበናል። ሶዶ ሀገረ ስብከት የዶንቦስኮ high school ገንብተናል። እሱ ትንሽ interesting የሚሆነው ቅድም መጀመሪያ ላይ እንዳልኩት ከዩኒቨርሲቲ እንደወጣሁኝ የመጀመሪያ ስራዬን የጀመርኩበት ቦታ ነው። እዛ ቦታ ላይ ለሌላ contractor ተቀጥሬ የ site መሀንዲስ የነበርኩበት ቦታ ላይ ከ10 ምናምን ዓመት በኋላ እኔ ራሴ contractor ሆኜ ሄጄ high school ኡን የመገንባት እድሉን አግኝቻለሁ። በጣም ደስ የሚል ነበረ። ከዛ ውጪ መዋለ ሕጻናቶችን ጃጁራ አካባቢ አቡና የሚባል ቦታ ላይ ከጀርመን donor ኦች በተገኘ ፈንድ መዋለ ሕጻናት ሰርተናል። ጃጁራ ላይ ሰርተናል። ጠንባሮ ላይ መዋለ ሕጻናት ሰርተናል። እዛው ክሊኒክ ሰርተናል። ሽንሽቾ ላይ የካፑቺን ትምህርት ቤት በጣም አሮጌ የነበረ ትምህርት ቤት ነበር። Elementary ትምህርት ቤት ከ1940ዎቹ ጀምሮ elementary ሆኖ የቆየ ትምህርት ቤት ነበር። እሱን ከ3 ዓመት በፊት ወደ high school ማሳደግ ችለናል። ሁለት ground plus 1 የትምህርት ቤት ህንፃዎችን ሰርተን ከጀርመን donor ኦች በተገኘ ገንዘብ አሁን እዛው አንድ ground plus 3 የ administration building እየሰራ ነው። ብቻ በካቶሊክ church ዙሪያ ብዙ የማህበራዊ አገልግሎት የሚሰጡ ተቋማትን ገንብተናል፣ እየገነባንም እንገኛለን።
የማህበረሰቡ አስተያየት ምን ይመስላል? በተለይ ደግሞ ማህበራዊ አገልግሎቶችን የሚሰጡ ተቋማትን ገጠር ውስጥም ገብታችሁ ስትገነቡ ሰው ያለበት ችግር ይቃለላል። በተለይ ልጆቻቸውን በቅርብ ትምህርት ቤት እንዲያስተምሩ፣ በጤና ተቋማት እንዲገለገሉ የሚያስችል ነው እና የሰው አስተያየት ምን ይመስላል?
በጣም ነው ደስ የሚለው። በተለይ ደግሞ የካቶሊክ ቤተክርስቲያን ተከታዮች የሆኑ ሰዎች positive የሆነ አስተያየት ቢሰጡ ብዙም አይገርምም። ግን ከሌላ ሃይማኖት የመጡ ሰዎች ስለ ካቶሊክ ቤተክርስቲያን በተለይ ደግሞ በማህበራዊ አገልግሎት፣ በትምህርት፣ በጤና በምትሰጣቸው አገልግሎቶች የሚጠቀሙ የሌላ ሃይማኖት አባላት በተለይ ጨርሰን የምናስመርቃቸው ፕሮግራሞች ላይ እየመጡ ምስክርነት ሲሰጡ ስትሰሚ የበለጠ move ያደርግሻል። ካቶሊክ የሚለው ራሱ የሁሉም ማለት ነው እና እውነትም የሁሉ እንደሆነ በእነዚህ ሰዎች አንደበት ሲመሰከር ስታይ በጣም በጣም ደስ ይላል። እንዲያውም እኔ በጣም ደስ የሚለኝ ምንድን ነው፣ እነዚህ ሰዎች መጥተው ያንን ምስክርነት ሲሰጡ አሁን የእኛን የሀገራችን ገበያ ካየሽው በጣም fluctuate ያደርጋል እና በዚህን ያህል ገንዘብ እንጨርሳለን ብለን የምንጀምረው ፕሮጀክት ከአመት በኋላ እጥፍ ሆኖ ሊጠብቅ ይችላል። እና የነዛን ሰዎች ጉጉት ምናምን ስታይ፣ ልጆቻቸውን አሁን elementary ገንብተሽላቸው ልክ ስምንተኛ ሲደርሱ ልጆቼማ ከዚህ ትምህርት ቤት ሌላ ቦታ አይሄዱም፣ የካቶሊክ ትምህርት ቤት ላይ ተምረው ሌላ ቦታ ሲሄዱ ይበላሹብኛል ብሎ ወላጅ መጥቶ አረ እንዴትም አድርጉ እንጂ ምናምን ሲልሽ በቃ የእኛ ትርፋችንም ቢሆን ቀርቶ እንዴትም ብለን እንጨርሰው እያለን እኛም ሞራል እናገኛለን። እና ከዛ በተጨማሪ ደግሞ እንዳልኩሽ ብዙዎቹ donation ኖች የሚገኙት ከውጭ ሀገር ነው። ከአውሮፓ ማያቁን ሰዎች ናቸው የሚረዱን። ለእኛ ለዜጎቻችን የሚማሩበትን ትምህርት ቤት እንድንገነባ ገንዘቡን የሚሰጡን እኛን የማያውቁን ሰዎች ናቸው። እና እኛን የማያውቁን ሰዎች ትምህርት ቤቱ የሚገነባበት ቦታ የት እንደሆነ ሳያውቁ ይሄን ያህል ገንዘብ የሚረዱ ከሆነ እኛስ ቢያንስ ከትርፋችን የሆነ ነገር መተው የለብንም ወይ? ለምን አሁን ዋጋ ጨመረ እያልን በየጊዜው ሌሎች አካባቢ ላይ ስንሰራ እንደምናደርገው negotiate ከማድረግ ይልቅ በተያዘው በጀት እንደምንም ብለን ለመጨረስ ነው ትግል የምናደርገው። እና በዛም ብዙ ጊዜ donor ኦቻችንም ያመሰግኑናል። Client ኦቻችንም የተለያዩ congregation ኖች ከኛ ጋር ለመስራት በጣም ደስተኛ ሆነው ነው እንትን የሚሉትና እንዳልሽው በቃ እነዚህ ነገሮች ተሰርተው ሲታይና ሲያልቅ ከማህበረሰቡ የሚመጣው እንትን ደስታው ምናምን ወደር የለውም። በተለይ ደግሞ እንደኛ ለካቶሊክ ቤተክርስቲያን አማኞች በቁጥር በጣም minority ብንሆንም ምንሰራቸው ስራዎች ግን እኛ ማን እንደሆን ይናገራሉ እና ከቃላት በላይ ስራ ነው የሚናገረው እና እነዚህ ስራዎች ስለ ካቶሊክ ቤተክርስቲያን ይመሰክራሉ በየቦታው ያሉት ስራዎች።
መልካም፣ እንግዲህ ያው ካቶሊካዊት ቤተክርስቲያን ከሐዋርያዊ አገልግሎት ባሻገር እንግዲህ በማህበራዊ ዘርፎች በርካታ ስራዎችን እንደምትሰራ ይታወቃል። ይሄኛው ያው አንዱ መገለጫ ነው። ጥሩ፣ እንግዲህ አሁን ደግሞ ስለ ቤተሰብ ሁኔታ እናንሳና ባለትዳርና የልጆች አባት እንደሆንኩ ሰምቻለሁ እና እስቲ ስለ ቤተሰብ ጥቂት ነገር ብትለን።
አዎ፣ ባለትዳር ነኝ። የሁለት ልጆች አባት ነኝ። የመጀመሪያው ልጄ አሁን 8 አመቱ ነው፣ ወደ 9 እየተንደረደረ ነው። ትንሿ ልጄ ደግሞ 6 አመቷ ነው። ያው ደስ ደስ የሚሉ ልጆች ናቸው ያሉኝ። በጣም የምትረዳኝ ባለቤት ናት ያለችኝ።
ቆይታችንን እያገባደድን እንገኛለን። በመጨረሻ ማለት የምትፈልገው፣ ማመስገን የምትፈልገው አካል ካለ፣ ቀረ የምትለው ጉዳይ ካለ እድል ልስጥ።
አመሰግናለሁ። ከምንም በፊት ያው እግዚአብሔርን ማመስገን እፈልጋለሁ። የሆነው ነገር ሁሉ የሚሆነው እግዚአብሔር ሲፈቅድ ነው እና እግዚአብሔር ከልጅነቴ ጀምሮ ባለፍኩባቸው መንገዶች ሁሉ እጄን ይዞ እየመራኝ አሁን ያለሁበት ደረጃ ያደረሰኝ እሱ ነውና እግዚአብሔርን በጣም ማመስገን እፈልጋለሁ። ከዛ በተጨማሪ በቤተ ክርስቲያን ውስጥ በተለያየ ደረጃ እያነጹ ያሳደጉኝ የቤተ ክርስቲያን አባቶች፣ ከወላጆቼ ተረክበው ያሳደጉኝ የቤተ ክርስቲያን አባቶች ናቸውና አባቶችና ሲስተሮች በተለያዩ በሄድኩባቸው ቦታዎች ሁሉ ምንም አይነት ባይተዋርነት ሳይሰማኝ እንደ ቤቴ feel እያረኩኝ ነው የኖርኩት። በተለይ ደግሞ ደስ የሚለው የካቶሊክነት የትም ብትሄጂ ቤትሽ እንደሆነ ነው feel የምታረጊውና በልጅነቴ ነው እንዳልሹም minor seminary የመጣሁት። እዚህ የነበሩት አባቶች በደንብ አድርገው ኮትኩተው አሳድገውኛል። ከዛ በኋላ ዩኒቨርሲቲ በነበርኩበት ሰዓት መቀሌ የነበሩት የአዲግራት ሀገረ ስብከት ካህናት፣ ደናግላን እና አቡነ ተስፋ ስላሴ በቅርበት እያንዳንዷን እንቅስቃሴን እየተከታተሉ ምንም አይነት ባይተዋርነት እንዳይሰማኝ አድርገው በደንብ አድርገው ነው ያነጹኝና ከዛ በኋላ ጀርመን የሄድኩትም በካቶሊክ ቤተክርስቲያን ነው። የትምህርት እድል ያገኘሁትም በካቶሊክ ቤተክርስቲያን ነው እና እዛ ሀገር ሄጄ አዳዲስ ነገሮችን፣ አዳዲስ እይታዎችን ማየት እንድችል እድሉን አመቻችተውልኛል። ከዛ ከተመለስኩኝ በኋላ ደግሞ አሁንም ስራዬ በካቶሊክ ቤተክርስቲያን ዙሪያ ነው። በየቀኑ ከስራው ባሻገር በመንፈሳዊ ሕይወትህ በክርስትና እንዴት ነህ እያሉ የሚጠይቁኝ ካህናትና ሲስተሮች በዙሪያዬ ያሉና አሁንም ድረስ ልክ እንደ ልጅ አድርገው እንትን treat እያረጉኝ የሚያግዙኝን የካቶሊክ ቤተክርስቲያን አባቶችን እና ሲስተሮችን በጣም ማመስገን እፈልጋለሁ። በስራዬ ደግሞ እንደምታውቂው የኮንስትራክሽን ስራ ከቦታ ቦታ በደንብ ያዘዋውራል እና ብዙ ጊዜ ከቤተሰብ ጋር አልሆንም። ያንን በደንብ ተረድተውኝ በርታ ብለው እነሱ አጠገባቸው መሆን ሲገባኝ አጠገባቸው ባልሆንም ያንን understand አድርገው በስራዬ ስኬታማ እንድሆን ሁሌ ከጎኔ የሚቆሙትን ቤተሰቦቼን፣ በተለይ ደግሞ ባለቤቴን በደንብ ማመስገን እፈልጋለሁ። ልጆቻችንን እንግዲህ እሷ ናት፣ እኔ ብዙ ጊዜ የለሁኝም፣ በደንብ አድርጋ shape አድርጋ እያሳደገቻቸው ያለችው እና ያንን ኃላፊነት በሚገባ እየተወጣች ነው እና እኔንም እያገዘችኝ ስለሆነ እሷንም ማመስገን እፈልጋለሁ። እናንተንም እድሉን ስለሰጣችሁኝ ከልብ ከልብ አመሰግናለሁ። በጣም እግዚአብሔር ይስጥልኝ። በመጨረሻ ግን የካቶሊክ ቤተክርስቲያን የሁሉም ናት። ዓለም አቀፋዊት ናት፣ የሁሉም ናት። በተለያየ አካባቢ ያለን ካቶሊካውያን፣ በተለይ ደግሞ አሁን በሀገራችን ያለው ሁኔታ ትንሽ እንደ በፊቱ አይደለም እና ሰዎች በተለያየ ነገር በጎራ እንትን እያልን የምንጣላበት ጊዜ ነው እና ያንን ከመቅረፍ አንጻር ካቶሊካውያን ወጣቶች ዘር፣ ቀለም ሳይለዩ ሰው በእግዚአብሔር አምሳል የተፈጠረ ፍጡር እስከሆነ ድረስ ሰውን በሰውነቱ መቀበልን እየኖርን ለሌሎችም በሕይወታችን ማሳየት ማስተማር ብንችል ደስ ይለኛል። ካቶሊካውያን ወጣቶች በእምነታቸው በሄዱበት ሁሉ እንዲበረቱ፣ በስራቸውም ይሄ ካቶሊክ ነው ይባላል ማለት በቃ እውነትን ብቻ ይዞ ሲቆምና ያንን በሚሰሩበት ቦታ ሁሉ እንዲያንጸባርቁ አደራ ማለት እፈልጋለሁ። እግዚአብሔር ይስጥልኝ።
መልካም እንግዳችን፣ እኛም እዚህ ስቱዲዮ ድረስ ጊዜህን ሰውተህ ከኛ ጋር ቆይታ አድርገህ የህይወት ልምድህን ተሞክሮህን ስላካፈልከን በተመልካቾቻችን ስም እናመሰግናለን። የተወደዳችሁና የተከበራችሁ ተመልካቾቻችን፣ እስካሁን ድረስ ስትከታተሉት የቆያችሁት ሳምንታዊው የእንግዳችን ፕሮግራም የተከታተላችሁትን ይመስል ነበር። የዛሬ እንግዳችን ኢንጂነር ጸጋዬ ዮሴፍ ይባላል። በሙያው በምህንድስና ሙያ ላይ ይገኛል። በተለያዩ የቤተ ክርስቲያን ማህበራዊ ተቋማት ግንባታ ላይ እንዲሁም ደግሞ በቤተ ክርስቲያን ግንባታ ላይ ሰፊ ስራዎችን እየሰራ ይገኛል። ከእሱ ጋር ነው እንግዲህ ዛሬ ቆይታችንን ያደረግነው። አብራችሁን ስለነበራችሁ ከልብ እናመሰግናለን። ፕሮግራሙን አዘጋጅቼ በማቅረብ ከእናንተ ጋር ቆይታ ያደረግኩኝ ቤተልሔም ኪዳኔ ነበርኩኝ። መልካም ሳምንት።